አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜድ ቲዩብ ቤተሰብ በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ አስተያየት ስጡኝ ማለት ነው። የዛሬ ርዕስ በትዕግስት ጠብቃት ይላል። እንግዲህ አስተያየት እየሰጣችሁ ወዶችዬ ማለት ነው። አላህ ሱብሃነሁ ወተዓላ ከምንሰማው ከምናየው ሁሉ አላህ ይጠብቀን ይጠብቃችሁ። ሁላችሁንም አመሰግናለሁ። በትዕግስት ጠብቃት የህልምህ ንግስት በወንድማችን በትዕግስት ጠብቃት የህልምህ ንግስት እንዲህ ስትናፍቃት የተጻፈው ደርሶ እስከምታገኛት አደብ በል በሶብር ጠብቃት። ውስጥህን አዘጋጅ ያንተው እስክትመጣ መሸከም እንድትችል የትዳርን ጣጣ። እስከዛው ግን ታገስ፣ የትም አትልከስከስ፣ የሰው ልብ አታውልቅ፣ አላማህን እወቅ። የዲን እህትህን ጊዜም አትሻማ፣ ላትሆንህ ላትሆናህ መንፈሷን አታድማ። ያንቺንም ያንቺንም ላይሆን ቃል አትግባ፣ ላንተም ደግ አይደለም የእህቶችን እምባ። ሰላምክ ታጣለህ ትዳር ስትገባ የተለያየ ሴት ጸባይ መልኩ ማየት ቤትህን ይንዳል ከነመሰረቱ። ስለዚህ ወንድሜ የሰው ጊዜ አትግደል፣ የተበዳይ ዱዓ እንዳይደርስ እንዳይሰድህ ገደል። አላህ ያለው ደርሶ እስከምታገኛት ኢማንህን ስንቅህ በትዕግስት ጠብቃት። አላህ ያለው ደርሶ እስከምታገኛት። ማሻአላህ ደስ ይላል በጣም በእውነት። ታዲያ ስንቶቻችንን ግን ከሴቶችም ከወንዶችም እንዲህ የምናደርግ ማለት ነው። ብቻ ኸይር ነው። አላህ ይጠብቀን። መልካምና ሷሊህ ሚስት ለመልካም ሴት ከሚያስደስታት ስጦታዎች ውስጥ ባለቤቷ የተለያዩ አስተማሪ የሆኑ መጽሐፎችን እያመጣ ሲያስተምር እና የምንሃጅ ላይ ሲቆጣጠራት ማየቷ ለእሷ ይህ ከስጦታዎች ሁሉ ውብ ስጦታ ነው። ሱብሃነላህ። ነገሩ መልካም ባል ራሱ ስጦታ ነው፣ እንኳን ስጦታ ጨምሮበት። በጣም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ስጦታ ተሰጣጡ ትወደዳላችሁ። እውነት ነው ሀቂቃ። አዎ ስጦታ ተሰጣጡ ትወደዳላችሁ። ኦክቴ ባልሽ ስጦታ ሲያመጣልሽ የማትወጂውን ነገር እንኳን ቢያመጣልሽ ሹክረን ሀቢቢ ብለሽ ተቀበይ። በመካከላችሁ ፍቅራችሁ ይጨምራል። አነሰኝ አስጠላኝ አትበይ። ማሰቡ ራሱ በቂ ነው። አንቺ የምትፈልጊው የምትወጂው ብቻ ሆኖ ካልተገኘ አትበይ። እውነት ነው። ስጦታ ያኔ ትንሽ ትልቅ አይልም፣ የተገኘውን መቀበል ነው። አስገራሚው የሁለት እናቶች ታሪክ ይለናል። እና በእርግጥ ስጦታ ፍቅራችን ይጨምራል አይደለም ለባልና ሚስት ለጓደኛ ራሱ የስጦታ ፈረስ ጥርሱ አይታይም የሚባልም እንትን አለ። እና አስገራሚ የሁለት እናቶች ታሪክ። የአላህ መልእክተኛ እንዲህ አሉ። በነቢዩ አላህ ዳውድ እና በነቢዩ አላህ ሱለይማን ዘመን የሆኑ ሁለት ሴቶች ነበሩ። እነዚህ ሁለት ሴቶች የየራሳቸው አንድ ልጅ አላቸው። ከዚያም ከእለታት አንድ ቀን የሆነ ተኩላ ይመጣና የአንደኛቸውን ልጅ ነጥቆ ይወስድባቸዋል። ያ ኢላሂ። ከዚያም አንደኛዋ ሌላኛዋ ተኩላዋን የወሰደችው ያንቺን ልጅ ነው፣ ይህ ያልተወሰደው ደግሞ የኔ ነው ትላታለች። ያችኛዋም አይ ተኩላው የወሰደችው ያንቺን ልጅ ነው፣ ይህ የኔ ነው ትላታለች። ከዚያም ሳይስማሙ ሲቀሩ ወደ ነቢዩ ላህ ዳውድ ዘንድ ሂደን እንፍረድ ተባባሉ። ከዚያም ዳውድ ለታላቀኛዋ ፈረደላት። ከዚያም ይህ የዳውድ ፍርድ ሳያስማማቸው ቀረና ወደ ነቢዩ ሱለይማን ዘንድ ለመፈራረድ ሄዱ።
ሁለቱም እናቶች ስለተከሰተው ሙሉ ክስተት ነገሩት። ሱለይማንም በደንብ ከሰማቸው በኋላ እንዲህ አላቸው፣ በቃ እንዲህ እናድርግ፣ ቢላዋ አምጡልኝና ይሄን ልጅ ለሁለት ቆርጬ ልክፈለውና ከዛም ግማሹን ለአንደኛችሁ ግማሹን ለአንደኛችሁ ላካፍላችሁ አላቸው። ሱብሃንአላህ። ከዛም ታናሽዋ እናት አይ አይሆንም፣ ልጁ አትቁረጠው፣ እንዲህ አታድርግ፣ በቃ ይሄ ልጅ የእሷ ልጅ ነው፣ ለእሷ ስጣት አለች። ከዛም ሱለይማን ለዚህ ለታናሽዋ ፈረደላት፣ ልጁ ያንቺ ነው ብሎ ሰጣት። ቡኻሪ ሙስሊም። እናት በልጆቿ አትጨክንም አይደል? ለልጇ ስትል ልጁ የእሷ ሆኖ ሳለ የእሷ ልጅ ነው አለች። ያኔ ህፃኑ የማን እንደሆነ ተረዱ። በዚህ መልኩ ለይተው ህፃኑን ለእናቱ ሰጡ። ያ ኢላሂ። አንድ ከሰሏት ገበታ እንግዲህ የታላቋ ነው ያ ልጅ ማለት ነው። የታላቋ ልጅ ነው ያ ልጅ የሆነው። አንድ ከሰልዋት ገበታ እጅግ የራቀ ሰው ነበር። ከእለታት በአንዱ ሌሊት በህልሙ ሀቢባችን ያያቸው ፊታቸውን አዙረውብታል። ወደ እሳቸው ተጠግቶ አንቱ የአላህ መልእክተኛ ተቆጥተውብኛል ብሎ ሲጠይቃቸው አልተቆጣሁም በማለት መለሱለት። ታዲያ ፊታችሁ ምን ነው ከኔ ማዞራችሁ ብሎ ጠየቃቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ስለማላውቅህ ነው ሲሉ መለሱለት። ሰውየውም ተደናግጦ ያ ረሱሉላህ፣ አንቱ አባት ልጁን ከሚያውቀው በላይ ያንቱ ህዝብ ያውቁ አይደል እንዴ ሲል ዳግም ይጠይቃቸዋል። ሀቢባችን ሰለላሁ ዐለይሂ ወሰለም እርግጥ ነው አውቃችኋል፣ ነገር ግን ህዝቦቼ የማያውቋቸው ባወርዱብኝ ሰለዋት ልክ ነው በማለት ከጠለቀበት የገፈላ እንቅልፍ አባነኑት። ከዛች ሌሊት በኋላ በየሌሊቱ 100 ሰለዋትን በራሱ ላይ በግዴታ ደነገገ። ከዚያት በኋላ ዳግም በመናውም ሰይደል ሙጁድን ተመለከታቸው። ወደ እርሱ እየተመለከቱ አሁን አወክሁ፣ ለሸፋዒውም የተገባህ ነህ በማለት አበሰሩት። ሁላችንም የምናውቀው አንድ ሀዲስ አለ። አንድ ሶሐብ ረሱል ሰለላሁ ዐለይሂ ወሰለም ከ1 እስከ 4 ጊዜውን ሰለዋት ልበል ሰለላሁ ዐለይሂ ወሰለም ወይ አላቸው። ደግ ነው ብትጨምርም ጥሩ ነው እያሉ እያሉ እሺ ሙሉውን ጊዜ አላቸው። እንደዛ ከሆነማ አላህ የሚያስጨንቅህን ነገር ሁሉ ያነሳልሃል። ይህ ማለት ነው ሰለዋት የዚክሮች ሁሉ የበላይ ጠቅላይ ነው። ሰለዋት ላይም ስትበላ፣ ስትጠጣም፣ ስትተኛም፣ ስትነሳ፣ ቁርአን ስትጀምር፣ ስትጨርስ፣ ከዱዓህ በፊት በኋላ፣ ሽንት ቤት ከመግባት በፊትና ስትወጣ፣ ልብስ ስትለብስ፣ ስታወልቅ፣ ከቤት ስትወጣ፣ ስትገባ፣ ሚስትህን ጋር ግንኙነት ከማድረግህ በፊትና በኋላ፣ መኪና ስትሳፈር፣ ስትነዳ፣ ስትወርድ፣ ትምህርት ቤት ስትማር፣ ፈተና ስትፈተን፣ አጠቃላይ ከተግባሮች ሁሉ በፊትና በኋላ ሶለዋት አውርድ ማለታቸው ነው የኛ ረሱላላህ ሰለላሁ ዐለይሂ ወሰለም። ያ ኢላሂ ሰለዋቱ ረቢ ያ ረብ ሱብሃነላህ። እና በጣም እውነት ነው። ግን አስካርም ሆነ ምንም ነገር ያው ለኛ ነው። ስንጀምርም የትም ስንሄድም የሚጠቅመንም ሁሉም ነገር ይሄ ለኛ ለራሳችን ነው ማለት ነው። እና በጣም የሚገርም ነው። ሱብሃነላህ። ሁላችንም እስኪ ሰለዋት እናውርድ። እና እኔ እንጃ ይሄ ነው ልላችሁ አልችልም። ያኔ ስንጀምር እስኪ ማንኛችንን የአላህ እንኳን ቢስሚላ የምንለው ተወከልቱ አለላህ፣ ኧረ ስንት አለ ግንስ እናደርጋለን? ኧረ በጭራሽ። ምናባዊ ጽሁፍ ልቤ መረጋጋት ከሻት ወራት ተቆጠሩ። ማሰብ ማሰላሰል ተጠናውተውታል። ሰዓት ቀናት ተክተው ነጉዶ ነፍሴ ሆይ ሰላምሽ ምን ወሰደው? ያ ኢላሂ ሰላምሽን ምን ወሰደው? ያ ረብ።
አላህ ሰላም ያደርግልን፣ ሀገራችንን ሰላም አላህ ያደርግልን። እኛም ባለንበት ሰላም እንሁን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል ውዶች ማለት ነው። ሀገር ሰላም ካልሆነ ምንም ሰላም የለም እና አላህ ሱብሃነሁ ወተዓላ ይጠብቃት ይጠብቀን። በያላችሁበትም የአላህ እዝነት ራህመት አይለያችሁ። አላህ እንግዲህ ስራችንንም ሁሉንም የሚያየው እሱ አላህ ሱብሃነሁ ወተዓላ ብቻና ብቻ ነው የኛን ማንነት የሚያውቀው ማለት ነው። ግን እስኪ ስንቶቻችንን በአላህ መስመር ላይ ያለ ነው? ስንቶቻችንን ሶላት ሰግደን የምንተኛ? ስንቶቻችንን የማታ አስካር የምንል? ስንቶቻችንን የጧት አስካር የምንል? እረ ስንቱ ምንም ባዶ ነን። ግንስ ይሄ ጥቅሙ ለማን ነው? ለእኛው ለራሳችን። ስንቶቻችንን እስኪ ሙዚቃ ቤት ያለበት እና እኔ እንጃ ይሄ ነው ብዬ ልላችሁ አልችልም። ብቻ እኔ አላውቅም። አላህ ከኔው ጀምሮ ማለት ነው። አላህ ልቦናችንን ይመልስልን። በመሰማ ነው የምንጠቀመው ያድርገን። በእውነት ሰምተን ብቻ ወደኋላ ሳይሆን የምንጠቀምበት የምንሰራበት አላህ ያድርገን እላለሁ። ልቤ መረጋጋት ካሻት ወራት ተቆጠሩ። ማሰብ ማሰላሰል ተጠናውጦታል። ሰዓት ቀናት ተክተው ነጎዱ። ነፍሴ ሆይ ሰላምሽ ምን ወሰደው? ያ መረጋጋትሽ ማን ቀማው? ያ ረቢ ማን ቀማው? ማንም። መልስ የለሽ ጥያቄ ዳግም ይጠየቃል። ዝምም ህልም ምኞት ተስፋ ህይወቴ ጣዕሟን ያጣች ይመስለኛል። ዝም ብሎ የምጓዝ አንዳንዴም መራመድ ተስኖኝ በተራማጅ ህልም ውስጥ የምኖር ይመስለኛል። ውስጥ የምኖር ይመስለኛል። አይኖቼ መመልከት ስለሚገባቸው መመልከታቸውን እጠራጠራለሁ። ኧረ በጣም ወላሂ ስንቶቻችንን መመልከት የሚያስጠራጥረን ብዙ፣ ኧረ ስንቱ። ለምን ደግሞ ያኔ ሀራም ነገር ምንም ነገር የሚመጣው እኮ ከኛ ከአይኖቻችን ነው። አይናችንን እንግዲህ ሁላችንም ቢሆን አይናችንም መጠበቅ ከክፉ ከማየት፣ ጆሮአችንም ያኔ ክፉ ከመስማት፣ ምላሳችን ክፉ ከመናገር፣ አይናችን ክፉ ከማየት አላህ ይጠብቀን ውዶችዬ ማለት ነው። ህልም፣ ምኞት፣ ተስፋ ህይወቴ ጣዕሟ ያጣች ይመስለኛል። ዝም ብዬ የምጓዝ አንዳንድ የመራመድ ተስኖኝ በተራማጅ ህልም ውስጥ የምኖር ይመስለኛል። አይኖቼ መመልከት ስለሚገባቸው መመልከታቸው እጠራጠራለሁ። የማየውን አለማመን፣ የምጓዝበትን መንገድ አለማጤን ያጠቃኛል። ብዙ ልክ በተሰኙ በስህተት ልክነት የተፈረጁ ታታሪ ልግመኛ አንደበቶች አንደበቴን ዘግተውታል። ዓለም አንዳንዴ ትጠበኛለች እኔን ለሚያክል ደቂቃ ፍጡር ቦታ አጥታ ባህርፈት የሸሸኝ ይመስለኛል። ያ ኢላሂ ዘግተውት ዓለም አንዳንዴ ትጠበኛለች እኔን ለሚያክል ደቂቃ ፍጡር ቦታ አጥታ ባህርፈት የሸኘች ይመስለኛል። ዝብርቅርቅ ሀሳቦች በአእምሮዬ ይመላለሳሉ። ድብቅ ያለ መስከን አባዜን ሰውኛ ባህሪውን ነጥሎ የሽኝት ጫካ ውስጥ ይጥለዋል። ከጫካው አውሬዎች ጋር ለመግባት ይሞክራል። ነገር ግን መረዳት ማስረዳትም ያቅተዋል። አቦ ምን አይነት ቀፋፊ ዓለም ነው? አረው ይላል። ያ ረቢ ትንሽ መረጋጋት ካገኘም በሚል ወደ ለመንኩበት ቦታ ልቤ ከእግሬ ቀድሞ ደረሰ። ማን ነው የቀደመው? እግር ወዴት? አላህ እተለመነበት ቦታ ማለት ነው። እስኪ እናያለን፣ እንሰማለን ሁሉንም።
ከክፉ ነገር አላህ ይጠብቀን። እንግዲህ ከልብ ቀድማ እግር ደርሷል። ያው ልብ ያሰበውን ነው እኛ የምንሄድበት ማለት ነው። እኛ አስበን ነው እግር ደግሞ የሚያደርስ የምንጓዘው እኛ አስበን ነው። መጀመሪያ ተነስተን አስበን ካልሆነ በቃ የትም መጓዛችን አንችልም ማለት ነው። ግን መጀመሪያ ማሰብ ያስፈልገናል ማለት ነው ውዶችዬ። አስበን ነው መጓዝም ያለብን መስራትም ያለብን አቅደንም ሁሉንም ነገር ማለት ነው። እና አላህ ሱብሃነሁ ወተዓላ እንግዲህ ይጠብቀን ይጠብቃችሁ እላለሁ። በያለንበት ትንሽ መረጋጋትን ካገኘ በሚል ወደ መለስኩበት ቦታ ተናጋሪ ያሸሸን እነሆ ልብስሽ መረጋጋት ተረጋግቶ ይሄድ ዘንድ ወዴት ነው የሄደው? አላሁ አለም። አላህ መረጋጋትን ይወፍቀን ማለት ነው። እሺ፣ ዝብርቅርቅ ሀሳቦች በአእምሮዬ ይመላለሳሉ። ድብቅ ያለ መስከን አባዜው ሰውኛ ባህሪ ነጥሎኝ የሽኝት ጫካ ውስጥ ይጥለዋል። ከጫካው አውሬዎች ጋር ለመግባት ይሞክራል። ነገር ግን መረዳትም ማስረዳትም ያቅተዋል። አቦ ምን አይነት ከፋፊ ዓለም ነው? አረው ትንሽ መረጋጋት ካገኘ በሚል ወደ ለመድኩበት ቦታ ልቤ ከእግሬ ቀድሞ ደረሰ። ተናጋሪ ያሸሽኛል። እነሆ ልብስሽ መረጋጋት ተረጋግቶ ይሄድ ዘንድ ተጠያቂው ለጠያቂው ቦታ ለቀቀ። የህይወቴ ጣዕም ካጣች ጊዜያት አለፈ። መራራ ሆነብኛለሽ፣ ማጣፈጫ ቅመም አጣሁላት። ብቸኝነት ሁሉም ተደማምሮ አስጠልታኛለች። ህይወትሽ ጣዕም ማጣቷ፣ የብቸኝነት ስሜት መስማቱ፣ ጌታሽ የት ሂዶ ነው? የዛ ሁሉ ጥያቄ መልስ በአንድ ቃል መመለሱ፣ አለማስተንተን ብሎም አለማሰቧ አጉልቶ ድንጋጤ ጫረባት። በልብሽ ላይ ጌትሽን አስቀምጪ፣ የህይወት ጣዕምና ጥፍጥና በሱ ታገኛለሽ። በቃ ምላሹ እኮ ቀላል ነበር፣ ግን ከፊቷ ላይ ግራ የሚያጋባ ፈገግታ አሳይታ ከፊቷ ለፊቷ ካለሙ መስተዋት ተነስታ ሄደች። በእውነቱ ጽሁፍ ከጻፍኩ ምናምን ቆየሁ። አንድ ጽሁፍ አንብቤ ትኩረቴን ሳበ ነው። በዛው ተመርክዜ የመጻፍ ሞራሌ ተነሳስቶ ጻፍኩ ብቻ። እሺ፣ ልቤ ተሰብሯል። ከእንግዲህ ማንንም ለማመን እቸገራለሁ። ወንዶች እኮ ሴቶች እኮ ማንም የሚታመን የለም ወዘተ ወዘተረፈ እያላችሁ ሰዓት አትጡ። ልባችሁ ተሰበረ አይደል? እሲ በለው ተከዳችሁ አይደል? ጎሽ ደግሞ እንኳን ተከዳችሁ እና ምን ይደረግ፣ መኖር ልታቆም ነው። አላህ ከፈጠራቸው መዓት ሰዎች ውስጥ አንድ ወይም ሁለት ወይም ከዚያ በላይ የሆነ ቀሽም ሰዎች ገጥሟችሁ አበቃ ማለት ነው። እንኳን ተሰበራችሁ እንኳንም ተከዳችሁ ትምህርት ይሆናችኋል። ቀጥሎ መኖር ሌላ። አላህ የተሻለ ዓለም ሰዎች ፈጥሯል። በተሻለው ተካለኝ በሉት። በሚወዱትና በቅርብ ሰው ልብ መቁሰሉ አዲስ አይደለም። በቃ በህይወት ውስጥ የሚከሰት ነገር አለ፣ አለቀ። እንኳን እናንተ ቀርቶ ደጋጎች ለአላህ ቅርብ የሆኑት ነቢያት እንኳን ልባቸው ቆስሎ ነቢዩላህ ኑህ እና የነቢዩላህ ሱልጣን ታሪክ ምርመራ፣ የአሲን ህይወት ቃኛ፣ ስለ አቡ ለሀብ ፈተሹ። የምትወዱትን ስታጡ ወይም ምኞታችሁ ሳይሰምር ሲቀር በዓለም ላይ ከእናንተ የበለጠ ሀዘን የደረሰበት ሰው እንደሌለ አድርጋችሁ አታጋኑ። የሆነ ሀዘን ሊሰማችሁ ይችላል። አዎ እውነት ነው። ነገር ግን ይህ ተፈጥሯዊ ነው።
ተስፋ የሚያስቆርጣችሁ ሊሆን አይገባም። በእርግጥ ሀቁን አላህ ከማያውቅ ጋር ተበድያለሁ፣ እንዲሁኛለሁ በምትሉ ውስጥ እናንተ ጥፋተኞች ልትሆኑ ትችላላችሁ። አዎ፣ መጀመሪያ ራሳችንን መጠየቅ አለብን ማለት ነው። ልብ እንደነገሩት ያህል ነው። አደቡ። አላህ ምንም ለማድረግ ምንም ለመስጠት ይቻለዋል። ከትናንቱ ጋር የገመደ ጉተታ እየተጫወታችሁ ዛሬያችሁን አትበድሉ እና እንደዚህ ይላል። እና አመሰግናለሁኝ ስላዳመጣችሁኝ። ያው share like በማድረግ ቤተሰብ ሁኑ። በዚህ መልኩ ነው። በጣም ደስ የሚል የህይወት ታሪክ ነው። እንግዲህ ከወደዳችሁ share፣ like፣ አስተያየት comment በመስጠት ቤተሰብ ሁኑኝ። ካልወደዳችሁ ደግሞ dislike በማድረግ ቤተሰብ አድርጉ። ብዙ አስተማሪ ነገሮች አሉት። በትዕግስት ጠብቃት ማለት እንግዲህ የሰው ልጅ ያው እንፈጥራለን፣ ማንም ቢሆን በቶሎ እንትን የሚጠብቅ የለም። ግንስ ሁላችንም ቢሆን ስደት ላይ ነው ያለነው። ከስንት አንደኛችን ነን በሀገር ያለነው። ግን አላህ ሱብሃነሁ ወተዓላ ትልቅ ደረጃ የሚያደርሰን የምንደርሰው አላህ ያለንን ስንሆን ነው። እና ሁላችሁንም ከልብ አመሰግናለሁ። Share like እያረጋችሁ ቤተሰብ ሁኑኝ። አላህ ሀገራችንን ይጠብቅልን፣ ከምንሰማው ሁሉ አላህ ይጠብቃት እላለሁ። ቻው ቻው ቤተሰቦቼ፣ በዚሁ እሰናበታለሁ። Bye bye።